ብሩኬ ለእናቱ ከባድ ስጦታ አበረከተላት። እሱስ ምንድን ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንደውም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ይበል። አላህ ሀገራችንን ሰላሟን አንድነቷን ይመልስልን። ሁላችሁም በዱዓ በጸሎት እንበርታ። ውድ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባር ቤተሰቦች ስለምትሰጡኝ አስተያየት ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ ለየት ባለ ቪዲዮ ተከስቻለሁ። እሱስ ምንድን ነው የሚለውን ብሩኬ ለእናቱ ትልቅ ስጦታ አበረከተላት ወይም ሰጣት ብለናል። እሱስ ምንድን ነው ለምትሉ ብሩኬ ለእናቱ ትልቅ ስጦታ ከባድ ስጦታ ከሚባለው ለእናቱ ወርቅ አበርክቶላታል ስጦታ። እሱስ ወርቅ ለእናት ሲያንሳት ነው። አልማዝ ራሱ ያንሳታል ለእናት ውለታዋ። ነገር ግን እኔ ከዚህ ከስጦታ ወይም ከምኑም ሳይሆን ያስደሰተኝና ያስገረመኝ ያስደመመኝ ምንድን ነው ክብርና ክብርነቱ ብቻ። እሱስ ምንድን ነው? ምን ስላደረገ ነው ምናምን ብርቅ ነው እንደ ልትሉ ትችላላችሁ እኮ እናት እኮ ሲያንሳት ነው ልትሉ ትችላላችሁ። ትክክል። እናት ለዘላለም ትኖር እና ሺህ ዓመት ነፍ ዓመት ትኖርልን። ለእናት አሁን ሲያንሳት ነው። ነገር ግን በዚህ አቅሙ በዚህ ባለው ትህትና ለእናቴ ነው የሚለውና አስታችሁ ከሆነ ሁሉ ነገር ለእናቱ ነው። ነገር ግን ይህን ነገር በቻለው አቅሙ በቃ ለእናቱ ወርቅ አልብሶ አስደስቷታል። እንደዚሁ ደግሞ የሰጠው ምን መሰላችሁ? ወንድሙን በትህትና ጠርቶ ወንድሙ እንዳይከፋው እኔና አንተ ለእናቴ የሆነ ስጦታ ሰጥቼ ገዝቼላታለሁ፣ እኔና አንተ እንስጣት ብሎ ከቤት ወስዶ ሲሰጥ ምንድን አድርጎ ነው? አይ እኔና አንተ ነን የገዛ ነው ይህን ነገር ብሎ ወይም እኔ ነኝ የገዛሁት ብሎ እንደ ዛሬዎቹ ልጆች አልመደብኩትም። ማለት ያለው ትህትና አስተያየቱ ምናምን ሁሉ ነገሩ እርጋታው በጣም ነው ወደድኩለት። ሳላደንቀው አላልፍም ያለውን ክብር እያለ ወንድምና ለእናቱ ምክንያቱም እኔ ነኝ የገዛሁት እኔ ላልብሳት ምናምን ራሱ አልተናገረም። ምንድነው ያደረገው? አይ ባንተ ያምራል ብሎ ለትልቅ ወንድሙ አሳልፎ ነው የሰጠው። ትልቅ ወንድሙ ነው ያለበሳት። ባለፈውም ገልጾለታል ለትልቅ ወንድሙ ያለውን ክብር፣ ትልቅ ወንድሙ ደግሞ ለትንሽ ወንድሙ ያለው ክብር። ወይኔ ሲያስቀኑ ማሻአላህ። እስኪ ከዚህ ጋር ምን ተማራችሁ? ያኔ የወንድምን ፍቅር፣ የእናትን ፍቅር፣ የእህትን ፍቅር ከእነሱ ጋር አልተማራችሁም? እስኪ ስንቶቻችንን ለእናቶቻችን ለወንድሞቻችን ያለን ክብርና አስተያየት ዝቅ ያለ እኮ ሞልተናል፣ በነገራችን ላይ ከራሴ ጀምሮ። ነገር ግን በዚሁ አጋጣሚ እኔም ወንድሞችን በጣም ነው የምወዳቸው እህቶችን። ምክንያቱም ይህን ሳይ ደግሞ በጣም ተሰማኝ። ለምን ብትሉ በቃ ያላቸው ክብር አያስቀኑም? በጣም ነው የሚያስቀኑት። ማሻአላ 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 ብያለሁ። ያላቸው አስተያየት ባለፈው ጥያቄ ሲጠይቅ ምንድን ነው ያለው? የብሩኬ ታላቅ አሁን ላይ ልትሞት ነው ብባል እንኳ ህይወቴን አሳልፌ የምሰጠው ለታናሽ ወንድሜ ብርቅዬ ለሆነው ለብሩኬ ነው የምሰጠው ብሎ ነው ያስተላልፈው። ይህን ስትሰሙ ምን ተሰማችሁ? ማለት ምን አይነት ሞራል፣ ምን አይነት ውስጣዊ ስሜት ተሰማችሁ? እንደዚሁ ደግሞ ያለውን ክብር በውሸት ወይም በምን ሳይሆን እውነት እንደሚዋደዱ ምናምን ትናንትና አይተናል። ማሻአላ ብያለሁ። በዚሁ አጋጣሚ እኔ እንጃ ሳላደንቃችሁ አላልፍም። እናታችሁንም ሺህ ዓመት ያኖርላችሁ። እንደዚሁ እንደ ፈካችሁ ፍክት ብላችሁ እድሜና ጤና ሰጥቷት፣ ያው ሽማግሌ ላክ ልጅ እፈልጋለሁ ብላለች። ማዘር ደግሞ አስደስቷት እንዴ በቃ የእናንተ ልጅ ማየት ምናምን ትፈልጋለች እና አስደስቷት ወልዳችሁ ከብዳችሁ ምናምን የምትደሰት ያደርጋት። እኔ በዚሁ አጋጣሚ ሳልናገር የማልፈው ለእኛ ብዙ ትምህርት ነው የሰጠን ይህ ቪዲዮ ከምላችሁ በላይ። አንዳንድ ነገሮችን ሚዲያ ላይ ይዘን ስንወጣ ለሰው አስተማሪና ለሰው ቁም ነገር አዘሎችን ይዘን ብንወጣ ጥሩ ነገር ነው። የሚሰሩ ቪዲዮዎች ትናንትና እንዳለው የወንድምነትን ትልቅ እንደመሆኑ ያከብረኛል ታናሽ ነው ብሎ እንደዚህ ምናምን አይሆንም። እና ደግሞ እኔ በአጠቃላይ በቃ ከዚህ ቪዲዮ የተማርኩት ነገር ቢኖር ፍቅርና ክብር ለሰው ልጅ ለማንም ይሁን ለማንም ክብር ሲሰጡት በጣም ደስ ይላልና እኔ በጣም ነው የተደሰትኩባቸው በእነዚህ ልጆች፣ በእነዚህ ጥንዶች ከእናታቸው እንጃ አስተዳደጋቸው ይባላል። እና እናታቸው በዚሁ አጋጣሚ ጥሩ አስተዳደግ ነው ያሳደግሽው፣ ከምር ታደለሽ ማሻአላ። እንደዚህ አይነት ዘመን ላይ ባለንበት ዘመን ላይ እንደዚህ ተዋዶ ተፋቅሮ በስስት የሚተያይ ወንድማማቾች እኔ እንጃ ስንቶቻችንን ከወንድም ከእህቱ ጋር እየተጣሉ ከእናት አባቶች እየተጣሉ ያሉት። እና ነገሮችን ማየት ብቻ ሳይሆን 12 ሰዓት ጠብቁን ምናምን ሲሉ መቸለቀቁ ምናምን ብለን ጉጉት ብለን ማየት ብቻ ሳይሆን ከዛ ቪዲዮ ምን ተማርን፣ ምን ቁም ነገር አዘል አለ ብለን ማየት መቻል አለብን። እና እኔ ብዙ ነገሮችን ተምሬያለሁ፣ ብዙ ቁም ነገር አዘሎችን ይዣለሁ። ምክንያቱም እሱ ምንድን ነው ብትሉኝ ከሁሉም በላይ የምወደው ነገር ብነግራችሁ በህይወቴ ክብር፣ የሰው ልጅ ክብር ሲነካበት አልወድም። የኔም የሰውን እንድነካ አልፈልግም፣ የራሴንም ክብር አሳልፌ መስጠት አልወድም። እና ከምወደው ጸባይሽ ብባል ራሱ ክብር ነው። እና በጣም ነው ሲከባበሩ ደስ የሚሉኝ። በጣም መልካሞች፣ መልካም ጥንዶች፣ መልካም እኔ እንጃ በቃ ቃላት ያጥረኛል። እና በጣም ደስ የሚሉ ወንድማማቾች ናቸው። በዚሁ አጋጣሚ እናመሰግናቸዋለን። ብዙ ነገሮች ከእናንተ እንጠብቃለን። ብዙ ነገሮች በጉጉት ብዙ ትምህርቶችን ይዛችሁ ትመጣላችሁ ብለን እናስባለን። እና ማዘርዬ በድጋሚ ነፍ አመት ኑሪ፣ ደስታሽ ደስታችን ነው። ከአሁን ቀጣይ ቪዲዮ ደግሞ በቃ አይደለም ወርቅ አልማዝ ያለብሱሻል እነዚህ ልጆች። ምክንያቱም እናንተ ካላችሁ ለእኔ ወርቅ አይናችሁ ብለሻል እና እውነት ነው። እናት ለልጆቿ ምንም ይሁን ምን ድርድር አታውቅም። ሁሉንም ትወዳለች እናት ነችና። ልጅ እንኳ ባያምር ምንም ቢል የከሌ ልጅ ያምር ምናምን ይባላል። ለእናት ግን ያን ልጅ ወርቋ ነው ታውቃላችሁ። እና እናንተ ወርቄ ናችሁ ምናምን ብላለች። ወርቅ አይደለም አልማዝ ያለብሱሻል እነዚህ መልካም ልጆችሽ፣ አስተዳደግሽ ተርቢያሽ ነውና ከትልቅ ነገር ደረጃ እነሱም ወልደው ለቁም ነገር አብቅተው ልጆችሽን ሁሉ የልጅ ልጃቸውን የምታይ በደስታ ፍንድቅድቅ ብለሽ የምትኖሪ ያደርግሽ። እናት ያላችሁ እህት ወንድሞች ጋር ፍቅርን ይዝራብን ሁላችንም። ሙሀባ፣ ፍቅር፣ መከባበር፣ መተሳሰብ ካለ ከማንኛውም ጋር መተዳደርና መኖር እንችላለን። ነገር ግን ይህ ነገር ከሌለ ከንቱ ነው። እና ምን ፈልጌ ነው ከዚህ ሁሉ የተረዳሁት ነገር ወርቁም አላስገረመኝም፣ ምኑም አላስገረመኝም። ያስገርማል። በነገራችን ላይ በዚህ አቅሙ በዚህ ደስታው ይህ ነገር ትልቅ ነገር ነው፣ ለእናቴ ክብር አለ ምናምን እያለ ነበር። እና ለዚህ ነገር አብቅቶት ባለፈው ብር አልብሷት እንዳያችሁት፣ ከዛ ወርቅ፣ ለቀጣይ ደግሞ አልማዝ እንደሚያለብሳት ምንም ጥርጥር የለኝም። ምክንያቱም እንተማመንበታል። ባለፈውም ብሏል ሁሉ ነገር ለእኔ እናቴ ነች ብሏል። ነፍ ዓመት ያኑርልህ ወንድማችን ብሩኬ፣ ሺህ ዓመት ትኖር እናት ለዘላለም ትኖር። እና የዛሬው ቪዲዮ ይሄን ይመስል ነበር። ከወደዳችሁት like፣ share እያደረጋችሁ አበረታቱ። ውድ ቤተሰቦች አሰላሙ አለይኩም ወራህመቱላሂ።